የመስቀል በዓል ሲከበር የኢየሱስ ክርስቶስ ስለኛ በመስቀል ከተቀበለው መከራ በመቀጠል ወደ ሰዎች አይምሮ የሚመጣው የንግሥት እሌኒ መስቀሉን ከተቀበረበት ለማግኘት ያደረገችው ተጋድሎ ነው። በተለያዩ የዓለም ክፍሎች ሁሉ አብያተ ክርስቲያን ሁሉ ቅድስትና ንግሥት በመባል የተለያዩ ስም ያላት ንግሥት እሌኒ ማን ናት? ብዙ ጸሐፍትና ምሁራን ስለ ንግሥቲቷ ብዙ ብዙ ቢሉም እኛ ግን ዛሬ ይህንን ይዘን መጥተናል። ስለ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በመጽሐፍ ቅዱስ ስለተጻፈው ስለ ንግሥቷ ታሪክ ወደ እናንተ ይዘን መጥተናል። አብሮነታችሁ አይለየን። እሌኒ ተርሚኒዮስ በመባል የሚጠራውን ሰው አግብታ ትኖር ነበር። ተርሚኒዮስ የባህር ላይ ነጋዴ ስለነበረ ከቤቱ ርቆ አብዛኛውን ጊዜ የሚያሳልፈው ከመርከብ ላይ ነበር። ተርሚኒዮስ ለንግድ ሲሄድ እሌኒ ቅጥሯን ዘግታ ከሰዎች ተገልላ ባሏን በመጠበቅ ትኖር ነበር። ታዲያ አንድ ቀን ተርሚኒዮስና ጓደኞቹ ከመርከብ ላይ እንዳሉ ከመካከላቸው አንዱ ተነስቶ እኛ ባህር ላይ ስንንከራተት ሚስቶቻችን ግን ከሌሎች ወንዶች ጋር ይማግጣሉ በማለት ተናገረ። በዚህ ጊዜ ተርሚኒዮስ የሚስቱን ንጽሕና ጠንቅቆ ያውቅ ነበርና የኔ ሚስት ግን ይህንን አታደርግም ብሎ ተከራከረ። የተርሚኒዮስ የመርከብ ላይ ጓደኛ ያንተ ሚስት ከማ ትበልጣለች ብሎ ሞገተው። በኋላም እኔ ሄጄ ልፈትናት፣ ሚስት ፈተናውን ከወደቀች ምን ትሰጠኛለህ ብሎ ጠየቀው። ላፍታ እንኳን የሚስቱን ንጽሕና የማይጠራጠረው ተርሚኒዮስ ነግጄ ያተረፍኩትን ቆጥቤ ያስቀመጥኩትን ሀብቴንና ወረቴን እሰጥሃለሁ አለው። በዚህ ተወራርደው ነጋዴው ከመርከብ ላይ በመውረድ ቀድሞ ወደ ንግሥት እሌኒ ቤት አቀና። ቅጥሯን ዘግታ ከሰው ተገልላ ተሸሽጋ የምትኖረው እሌኒን ግን ማግኘት አልቻለም ነበር። የእሌኒን ገረድ አስጠርቶ እሌኒን ጥሪልኝ፣ መልእክት ልነግራት ነው አለ። ገረዲቱም እመቤቴ ከሩቅ አገር የመጣ ሰው መልእክት ላንቺ አለኝ ልንገርሽ ይልሻል አለቻት። እሌኒም ይህንን ስትሰማ ተቆጣች። ከመቼ ወዲህ ነው ባሌ በሌለበት ሰው የማናግረው? ወግጅልኝ አለቻት። ገረዲቷም ለነጋዴው የእሌኒን እምቢ ማለት ነገረችው። ነጋዴውም ተስፋ አልቆረጠም። ሰራተኛውን በወርቅ ይደልላት ጀመር። እሌኒና ተርሚኒዮስ ብቻ የሚያውቁትን አንድ ምልክት ብትነግሪኝ ከያዝኩት ወርቅ እሰጥሻለሁ አላት። ለክፋታቸውም ዘዴ ያሴሩ ጀመር። በኋላም በመርከብ መጣ፣ ነጋዴዎችም ወደ ከተማ ገቡ ብሎ የሐሴት ወሬ እንዲያወሩ ተስማሙ። ገረዲቷም ለእሌኒ መርከቡን መምጣት ስትነግራት እሌኒ ገላዋን ልትታጠብ ከአንገቷ የማይለየውን የአንገት ሐብሏን አወለቀች። ሰራተኛዋም የአንገት ሐብሏን አንስታ ለነጋዴው ወስዳ ሰጠችው። ያ ክፉ ሰው የአንገት ሐብሏን ይዞ ወደ መርከብ ተመለሰ። ለተርሚኒዮስም ሚስት ወድጃት ወዳኝ ለምጃት ለምዳኝ ይህንን ሐብል ስጦታ ሰጠችኝ ብሎ አሳየው። ተርሚኒዮስም ልቡ ተሰበረ። የሚወዳትና የሚያምናት ሚስቱ እንደከዳችው አመነ። የተርሚኒዮስ ከቤት ሲደርስ እጅግ አዝኖና ተክዞ ነበር። በሁኔታው ግራ የተጋባችው እሌኒ ምን እንደሆነ ብትጠይቀው እንደከሰረና ምንም እንደሌለው ነገራት። ሀብት ንብረት ኃላፊ ጠፊ ነው ብላ አጽናናችው። እሱ ግን ከዚህ መኖር አልፈልግም፣ ወደ ሌላ ሀገር መሄድ እፈልጋለሁ አላት። እከተልሃለሁ አለችው። በጉዞው ላይ እያሉ ተርሚኒዮስ ልቡ ሰብሮ ሰክሶ የያዘውን እውነት ተነፈሰ። እሌኒ ከጓደኛው ጋር መማገጧን የአንገት ሐብሏን አውልቃ እንደሰጠችው ነገራት። ሲያምናት እንደከዳችው፣ ሲወዳት እንደጠላችው በቁጭት ተናገረ። የተርሚኒዮስ ልብ ለሁለት ተከፈለ። እንዳያምናት ጓደኛው ያሳየው የአንገት ሐብል አለ። እንዳይነቅፋት እሷ እውነት ብላ የነገረችው ነገር አለ። ተርሚኒዮስም ስራሽ ይግደልሽ ብሎ ስራሽ ያውጣሽ ብሎ ሳጥኑ ውስጥ ከቶ ወደ ባህር ወረወራት። እውነት ካንቺ ጋር ከሆነች ከዚህ ባህር ትወጫለሽ፣ ከዋሸሽኝ ትሰምጫለሽ አላት። ሳጥኑም ተንሳፎ ሄዶ የሮም መኳንንቶች ኋላም ቄሳር የሮም ንጉሥ ወደ ሆነው ክሮለስ ተቀምጦበት ወደ ነበረው የባህር ዳርቻ ደረሰች። ክሎረስም ሳጥኑን ከፍቶ ሲያየው እጅግ የተዋበች መልከ መልካም የሆነች ሴት ተመለከተ። በኋላም አግብቷት ቆንስጣንጢኖስን ወለዱ። ነገር ግን ትዳራቸው አልዘለቀም። ሌላ ልጅ ለመውለድ እሌኒን ትቶ ሌላ ሚስት ማግባቱ እውነት ሆነ። ክቡራን የመሰላል ሚዲያ ዩቲዩብ ቻናል ቤተሰቦቻችን፣ ለዛሬ የንግሥት እሌኒ ክፍል 1 ታሪክ በዚህ አበቃን።
በቀጣይ የንግሥት እሌኒ የጌታችን የመድኃኒታችን የኢየሱስ ክርስቶስ መስቀል ያገኘችበትን አስገራሚ ታሪክ ይዘን እንመጣለን። ቻናላችንን like፣ subscribe፣ share በማድረግ ቤተሰብ ይሁኑ። ቸር ጊዜ ተመኘን።